ሃሌሉያ! ኢየሱስ ጌታ ነው። እህታችን ስምሽንና ከየት እንደመጣሽ፣ በዚህ ስፍራ ተጸልዮልሽ እግዚአብሔር ምን አደረገልሽ?
የመጣሁት እዚህ ማለት መከላከያ ግቢ ነኝ እና የሆነልኝ በጣም ውስጤ ተረበሸና ይህን church በፊት የማውቀው ላይ ባለ ሰዓት አንድ ጊዜ ከወታደር ጓደኛዬ ጋር መጥቼ ነበር። ልጅቱም አሁን የለችም። ግን የሆነ ሰዓት በቃ ውስጤ ተረበሸ፣ 8ኛ ወር ላይ ባለው ሰዓት ማለት ነው። ከዛን እግዚአብሔር ሆይ ምን ይሻለኛል እያልኩ ባለው ሰዓት ወደዚህ church ውስጤ ይመራኛል። ከዛ ልጅቱን ጠየቅኳት፣ አድራሻውን እጄ እኮ አጣው ስላት እንደዚህ እንደዚህ ቦታ አለ በግተራ ምናምን ብለሽ ሂጂ አለችኝ። ባለቤቴ ያውቃል በግተራ ምናምን የሚባለውን እያጠያየቅን መጣን። ከዛም በቃ እዚህ ተቀመጥኩና እንግዳም ተጋብዞ እያገለገለ በጣም ቆየ። እስከ 10 ሰዓት ነበር ፕሮግራሙ የቆየው። ከዛ አልቻልኩም ራበኝና በቃ እግዚአብሔር በመዝሙርም በቃልም ተናግሮኛልና ልውጣ አልኩት። ባለቤቴ ጋር እየሄድን እዛ በሩ ጋር ስንደርስ እርጉዟን ልጅ መልሷት አሉና ጸለየልኝ። እንደዚህ ጠላት ያዘጋጀው ነገር አለ፣ ግን እግዚአብሔር ገልብጦታል፣ አዋጅ በአዋጅ ተገልብጧል በያለኝ አልኩት። እንደዚህ ሶፍት ቀደደና ነገርሽ ማለት የጠላትን ሀሳብ እንደዚህ እግዚአብሔር ቀዶታል፣ ነገርሽ ተስተካክሏል፣ በሰላም ትገላገያለሽ፣ የጠላት አዋጅ ተገልብጧል አለኝ። በሰላምም ተገላግዬ የመጣው እግዚአብሔር ስሙ
አጨብጭቡ። ክብር ለኢየሱስ ይሁን።
እና በሰላም አሁን ከተገላገልኩ በኋላ የማይሆን ህልሞችን እያየው ድንጋጤ በቃ ፍራቻ ይለቅብኛል። አንድ እህቴ ያለች ያጎቴ ልጅ እሷም ለእሷም ጥሩ ያልሆኑ ነገሮችን በሷ በኩልም አያለው። በቃ በጣም እጸልያለሁ፣ በኢየሱስ ስም አይችለኝም ምናምን እያልኩ እየጸለይኩ ቆየው እና ፈርሷል። ከዛ ዛሬ ማታ በቃ ነገ እዛ church መሄድ አለብኝ ብዬ ባለው ሰዓት በዓል ቀን ነበር እንደውም ለመምጣት ያሰብኩት። ነገ መሄድ አለብኝ ብዬ ያለው የሆነ ነገር ነገ እንዳትሄጂ የሚይዝ ነገር እንዳለ አይነት ነገር ውስጤ ይነግረኛል። አልቀርም አልኩትና ማታ ሁሉንም ነገር ሰራድቼ ነገማ አልቀርም ብዬ ወስኜ ተኛው። ጠዋት ላይ በቃ የሆነ ሰው ተመስሎ ልክ እንዲህ ከሳሎን ወደ ጓዳ እንዲህ ሲገባ በህልሜ ማለት ነው ከመጋረጃው ኋላ ጥቁር ኮፒያ ያደረገ ሰው እንዲቆሞ ዛሬ ጠዋት ከእንቅልፌ ህልሜ ላይ 12 ሰዓት አካባቢ ከዛን እንዲህ ቃል አስቀምጥ በሚገባ ሰዓት እንደዚህ ቆሞ ሳቀ። የሆነ ትልቅ ሰው አይነት ነውና ከዛ በኢየሱስ ስም ሰው እኔ ሳላይ ወደ ቤቴ እንዴት ገባ ብዬ ደነገጥኩና የያዝኩትን እቃ ፊቱ ላይ ወርውሬ በኢየሱስ ስም ብዬ ሮጬ ሄጄ በሩን ከፍቼ አመለጥኩ። እሱ ይጎትተኛል፣ እኔ በኢየሱስ ስም ብዬ ለመውጣት እጥራለሁ። ግን በመሃላችን የሆነ ክፍተት እግዚአብሔር ፈጥሮታል ማለት አልያዘኝም፣ ግን እንዴ አይነት ነገር ቃል ያወጣ እኔም አምልጫለሁና ደንግጬ በኢየሱስ ስም ብዬ ነቃው። እንደዛ ያሉ ህልሞችን እያየሁ ነው። ለእህቴም ቢሆን ጸልዩልኝ፣ ለእኔም ለማለት ብቻ ነው።
ጌታ ይባረክ። ለኢየሱስ ክብር ይሁን። ለሆነው አጨብጭቡ። ጌታ ይባረክ።
ጌታ ይባረክ። መቼ ነው የመጣሽ? እሁድ ቀን ነው?
አይ እዚህ የመጣው 8 ወር አካባቢ ባለው ሰዓት ነበር።
Okay
ተረብሼ ማለት የሆነ በሰላም እንደማልገላገል ውስጤ ምናምን ስለኝ በኢየሱስ ስም በሰላም ይገላገላለሁ አልኩና ወደዚህ church መጣው። በቃል በመዝሙር ደስ የሚሉ አምልኮችን አመለኩና በቃ እግዚአብሔር ይረዳኛል ብዬ እዚህ ጋር ነበር የተቀመጥኩት። በቃ ስርበኝ ጊዜ እንግዳም ተጋብዞ ስለነበረ ቆየ። እዛ በቃ ወጣውና ሲሄድ እርጉዟን ልጅ መልሷት አለ። እጄ ላይ ወስዶ ዘይት ቀባና ሆድሽን ቀቢ አለኝ። ቀባሁት። አዋጅ በአዋጅ ተሽሯል፣ በሰላም ትገላገያለሽ አለኝ። ከሁለት አቅጣጫ የተዘጋጀ ነገር አያለው ግን ተሰብሯል አለኝ። እኔም አመንኩ፣ እግዚአብሔር ረዳኝ። እንደውም 11 ሰዓት 7 ሰዓት ሚት ጀመረኝ። 11 ሰዓት እስከ 11 ማንንም ሳላስነቃ ቤት ውስጥ walk ሳረግ ቆየውና 11 ሰዓት ተኩል አካባቢ ሄድኩ። 12 ሰዓት ላይ በቃ መገላገሌን ነው ሰው ሁሉ የሰማው፣ ማንም አልሰማም። እግዚአብሔር ረድቶኛል።
አጨብጭቡ ለኢየሱስ። ጌታ ካንቺ ጋር ነው። ጌታ ካንቺ ጋር ነው።
አሜን።
ጥቁር ለብሶ ወደ ቤትሽ የሚገባ ያ መቅሰፍት ወደ ቤትሽ አይገባም፣ አይችልም።
አሜን። አሜን።
እሱ የሞት መልአክ ነው። አንቺን ቤትሽ የሚፈልግ ነው፣ አያገኝም።
አሜን።
እግዚአብሔር ካንቺ ጋር ነው።
አሜን።
እንኳን ጌታ ረዳሽ።
አሜን።
ተባረኪ።
አሜን።
እህታችን ስምሽንና ከየት እንደመጣሽ በዚህ ስፍራ ተጸልዮልሽ እግዚአብሔር ምን አደረገልሽ?
እሺ፣ ስሜ ላምሮት ይባላል። የመጣሁት ቀበሌ 10 ነው። ጌታ ያደረገልኝ ነገር በጣም ትልቅና ብዙ ነው። ነገር ግን ለምስክርነት እንዲያመች አጠር አድርጌ በቅርቡ የሆነውን ነገር ለመመስከር ነው የቆምኩት። እዚህ ስፍራ መምጣት የጀመርኩት በእህቴ አማካኝነት ነው። በህይወቴ በጌታ ቤት ነበርኩኝና ካገባው በኋላ በጌታ ቤት ራኩኝ። በጣም በቃ ፈተና በዛብኝ። ሁኔታዎች አለመመቻቸት፣ ሰላም ማጣት፣ ውስጤ መረጋጋት አጣ፣ በረከቴ ተወሰደ። ከነበርኩበት ከፍታ በጣም በዝቅታ ውስጥ ገባውና በዛ ላይ የወለድኳት ልጄ ሁሌ ጤነኛ አይደለች፣ ትታመማለች፣ ሰውነቷ አይጨምርም፣ እድገቷ ፈጣን አይደለም። ከዛ ለምን እዛ አትሄጂም? እኔ እስኪ ይዤሽ ልሂድና እዛ ይጸልላት አለችኝ። እሺ ብዬ መጣው። እዚህ ወደ 3 ሳምንት ከመጣው በኋላ ዘይት ወስጄ ነበረና ልጄ ደህና ሆነች። ምግብ አትመገብም ነበረ፣ ምግብ መብላት ጀመረች፣ ጤናማ ሆነች። በቃ የዛሬ ሳምንት ልመጣ ስል ድንገት ባለቤት የተነሳና የት ልትሄዱ ነው አለኝ። አይ የሆነ ቦታ ደርሼ እመጣለሁ አልኩት። የት አለኝ። በቃ church ነው የምሄደው አልኩት። አትሄጂም አለኝ። ለምን አትሄጂም? በቃ እዛ ምን አለ? አይ እኔ ያለውን አውቀዋለሁ፣ እኔ ነኝ ያገኘሁት የማውቀው፣ ስለዚህ መቅረት አልችልም አልኩት። እንግዲህ እዚህ እንዳትመለሽና በዛው እቃሽንም ሁሉንም ነገር ወስደሽ ሂጂ አለኝ። ልጄን ደግሞ ይዘሽ አትሄጃትም አለኝ። እሺ በቃ ይሁን እኔ እሄዳለሁ አልኩት። ተነሳና ደግሞ ልጅቷን ይዘሽ አትሄጂም ራስሽ ሂጂ አለኝ። አንቺም አትሄጂም፣ እዚህ ቤት ያለውን እቃ ሁሉ ሰባብሬ የሰፈሩን መሳቃ ነው ማድረግሽ አለኝ። ጌታ ሆይ በሱ ውስጥ ሆኖ የሚቃወመኝን አንተ አፍስልኝ፣ ዛሬ ቢቀርብኝም ሳምንት አልቀርም፣ እንግዲህ አንተ ታውቀዋለህ ብዬ በቃ መሳቃ ከመሆን ብዬ ቀረሁት። ልክ እሁድ የዛሬው ወደ ሰዓት አካባቢ ጤነኛ ነበረችው ልጅ መታመም ጀመረች። በጣም ተቅማጥ ያዛት። በቃ ወደ 9 ሰዓት እስከ 12 ሰዓት ባለው ሰዓት ውስጥ ወደ አራት ጊዜ አስቀምጣት። አይ አይደለ አልኩት፣ ቤት ነበርና የከለከልከኝ ቦታ ሄጄ ቢሆን ኖሮ ልጄ እንደዛ አትሆንም፣ በአንተ ምክንያት ነው አልኩት። የማይሆን ነገር አታውሪ አለኝና አሁንም ተቃወመኝ። ከዛ እንደዛ እያለ ሰኞም ባሰ፣ እንደዛ ዋለች። ዘይት ስለነበረኝ ቤት ውስጥ ራሱ እንደዚህ ሊቆይ የቻለችው ጌታ ሆይ አንተ ታውቀዋለህ፣ አንተ ልፈታተነኝ የወጣውን አንተ አፍስልኝ እያልኩኝ እግዚአብሔርን እየተማጸንኩኝ ዘይቱን እየቀባዋት ማክሰኞ ሲደርስ በቃ ወደቀች። ቤት ውስጥ በሰላም የምትጫወት ከአልጋ ላይ ፍርጥ ብላ ወደቀች። ስትወድቅ ጊዜ አስታውካት ማስመለስም ጀመረ። አንዴ ያስቀምጣታል፣ አንዴ ያስመልሳታል። ከዛ ግራ ስገባኝ ወደ 10 ሰዓት ጤና ጣቢያ ወሰድኳት። ሲሄድ አይ አሁን ሰዓት ሄዷል፣ ላብራቶሪዎችም ወጥቷል፣ እንዴት ነው የሚያረጋት ብሎ አንዱ ዝም ብሎ አዝኖልኝ ህጻናቶች ክፍል ዘግቶ ሊወጣ አለ ሰውዬ። እንደዚህ እንደዚህ ብዬ ስነግረው በቃ ባክቴሪያ ሊሆን ይችላል፣ ይህም መድኃኒት ስጫትና ካልተቻላት ዘሻት ነገ ጠዋት ነይ ላብራቶሪ ሲታይ አለኝ። እሺ አልኩትና ገብቼ ወስጄ ስሰጣት ምንም ለውጥ የለም። ምንም አይነት ለውጥ በቃ ታቃስታለች፣ ያስታውካታል፣ አንዴ ያስመልሳታል። ሮብ ነጋና እንደዚህ እንደዚህ ቶሎ ወደ ላይ ምላት እኮ ቅጭት ሊሆን ይችላል፣ ወድቃ ከነበረ ለምን ኦጌሻ አታሳይም አለችኝ አንድ ጎረቤቴ። እሺ ብዬ ኦጌሻ ተጠርታ መጣችና አዎ ወዳ ወርዶ ነው አለችኝና መለስኩ ብላ ሄደች። አሁንም ምንም ለውጥ የለም። እንደዛው አንዴ ወደ ላይ ያለ እንደሚያረጋት ቶሎ ቶሎ እንደሚያስመልሳትና እንደሚያስታውካት ቢሆን ኖሮ ጸጥ ትል ነበረ። በታምሩ በጌታ ቃል በወጣበት በዘይቱ ነው የቆየችው እና ምንም አይነት ምግብ አትበላም፣ ጡት ራሱ በደንብ አትበላም። በጠባችበት ደቂቃ ወዲያው ውልቅ ይላል ከውስጧ። ከዛ እንደዛ ቆየሁትና አርብ ላይ አሁን ጭራሽ በቃ እየደከመች መጣች። አሁንም ላይመለስ ይችላል፣ ለምን ሌላው ጌሻ ጋር አንወስድም አለችኝ። የእሱ እህት መታ ማለት ነው። ሌላ ደግሞ ወደ ምግራ ሌላው ጌሻ ጋር ስንወስዳት ትከሻዋ ይሄ አከርካሪዋ ወደ ውስጥ ገብቶ ሳምቧ ስር አብጧል ምናምን ብላ የሆነ የሆነ ነገር አደረገችና ብቻ ምንም መፍትሄ የሌለው ነገር አደረገች። ከዛ ጋም ስወጣ ልክ እየሄድኩኝ እያለ ዘንዶ የሚያክል ገበለው ከፊቴ እየሮጠ እንደዚህ ወጣ። አይ ጌታ ሆይ ልጄ በቃ በዚህም አትድንም፣ እኔ መድኃኒቴን አውቀዋለሁ። የከለከለኝ ሰይጣን ስበረውና ዛሬ ፕሮግራም እዛ ስላለ ልጄ ትድናለች እያልኩ ቃል እያወጅኩ ቤት ደረስኩ። ከዛ ቤት እንደደረስኩ አሁንም ያው ነው፣ ምንም ለውጥ የለም። ያስመልሳታል፣ ያስታውካታል፣ ያስቀምጣታል። ከዛ ወደ 12 ሰዓት አካባቢ ሲሆን ደወልኩለትና አትመጣም ወይ አልኩት። እህቴ አልነበረችም። እሷ ብትኖር ከእሷ ጋር ልመጣ ነበረ። እሷ class ትምህርት ቤት ስላላት ወደ ትምህርት ቤት ሄዳለች። ጨለማ ነው። እዛ አካባቢ ደግሞ ጫፍ ላይ ፍተሻዎች ስላሉ እነሱም እንዴት አልፋለሁ ልጄ በጣም ታማለች ብቻዬን ብዬ እሱ ስጠብቅ ወደ 1 ሰዓት ሊሆን ስል መጣ። የከለከልከኝ ቦታ ውሰድና ልጄ እንዳትሞት ልጃችን እንዳትሞት ከፈለግ ባለፈው እሁድ የከለከልከኝ ቦታ ውሰደኝና ድና ትመጣለች አልኩት። ከዛ ዝም ብለሽ ቁጭ በይ ሐኪም ቤት እንወስዳለን አልከኝ። የትኛው ብር ኖሮ ነው እሷ የምታሳክማት? እስከ ዛሬ ወሰድኳትን ቦታ ትድን ነበረ ምድን ቦታ መድኃኒት እንደሆነ አውቀዋለሁ አልኩት። ከዛ አይ አለኝ። አሁንም እንግዲህ እቺ ልጅ ዛሬ አታድርም፣ በዚህ ሁኔታ ከሞተች ኃላፊነቱን ሁሉ የምትወስደው አንተ ነህ፣ አለቅም አልኩት። እንደዚህ ስለው ደነገጠና እኔ በቃ ላድርስሽ አለኝ። መጣውና እዛ አካባቢ ነበረ ቁጭ ያልኩኝ። በኃይለኛ ወደ ላይ አላትና በአምልኮ አገልግሎቱን እያገለገለ ነበረና እየተዘመረ እያለ እሷ በቃ በጣም ተጨናነቀች፣ ትወራጫለች። ከዛ ወደ ላይ አላትና እንደ መርከብ አይኗን እንደዚህ ወደ ላይ ግልብጥ አርጋ እግሯን ዝርግት አረገች። ጌታ ሆይ አላማ ከሆነ ውሰዳት፣ እኔ ቤት መጥቻለሁ፣ መዳንም የት እንደሆነ አውቄ መጥቻለሁ። ፍቃድ ከሆነ ይሄው ቤት መታለችና ውሰዳት ብዬ አሸዋውን እንደዚህ ዝቄ ልቧ ላይ እንደዚህ ጨመርኩኝ። ከዛ ስብስብ አለችና ቁጭ ብላ እንደዚህ ተደግፋኝ ጡት መጥባት ጀመረች። ከዛ አገልግሎቱ ተጀመረ። ቃል እየታወጀ እግዚአብሔር ይዋጋላቸዋል የምለው ነበረና አሜን እያልኩኝ አገልግሎቱ አልቆ ሊወጣ ስል የእግዚአብሔር ሰው ጸለይልኝና ልጅሽ አትሞትም፣ በቤትሽ ላይ የታወጀው ከባድ አዋጅ እግዚአብሔር ገልብጦታል አለኝ። አሜን ብዬ ሄድኩኝ። እቤት ስደርስ በጣም ኃይለኛ ዝናብ ዘንቦ ነበረ፣ ዓርብ ዕለት ማለት ነው። በዛው ዝናብ ውስጥ እንደዛ የደከመችው ልጅ ይዤ መጥቼ ምንም ልብስ እንኳን ደህና ልብስ አላለበስኳትም። እንዲህ ነው በድንጋጤ ሮጬ ይዣት የመጣሁኝ። አንድ ስስ ሻርብ ነበረች፣ በእሷ ጥቅልል አድርጌ እንደዛ እየዘነበ ቤት ደረስን። እርጥበት ዝናብ እንኳን ፊቷ ላይ የለም። እውነት እግዚአብሔር ፊት ነው የምነግራችሁ። እቤት ከፍቼ ገባሁኝና ተንበርክኬ እግዚአብሔርን ሳመሰግን እሷን ተንበርክካ አመሰገነች።
ኧረ አጨብጭቡ ለጌታ። Wow!
አፏ ፈቶ ባይታወራም እንኳን እኔ የምትለውን ባይገባኝ እንኳን እኩል ከኔ ጋር ተንበርክካ በራሷ በሕፃንነት ቋንቋ እያመሰገነች ቁጭ ብላ ውሃ ጠጣች፣ ጡትም ጠባች፣ ምግብም ትንሽ ወሰደች። ይኸው ትናንትና ደህና ሆናልኝ። ሰፈሩን ሁሉ እያስገረምኩኝ ምን የት ወስደሻት ነው? የት ነው ሄዳቸው መጣችሁት አለኝ። አይ የሆነ ቦታ ሄደን ነው እናንተ አታውቁም አልኩኝና እግዚአብሔር አላሳፈረኝም። ይሄው የተናገረውን እግዚአብሔር ያለውን ፈጽሞልኛል። ጌታን አመስግኑ።
አጨብጭቡ፣ ክብር ይሁን። ከአርብ ወዲህ አስመልሷት ያውቃል?
በጭራሽ እዚህ አስመለሰኝ። የእግዚአብሔርን ቤት መጥቻለሁና ልጄ አትሞትም ብዬ አሸዋ ጨመር። ከዛን ወዳ ተቅማት የለም ተውከት የለም ተዋት ተዋት በቃ።
አጨብጭቡ፣ ክብር ለኢየሱስ ይሁን።
ጌታ ይባረክ። እስቲ አሜን። አሁን ባለቤትሽ ፈቅዶ ነው የመጣሽው?
ከዚህ በኋላ ልትከለክለኝ አትችልም አልኩት።
እሺ።
እኔ መዳኔ እዚህ ነው ያለው፣ ከፈለግ ተከተለኝ እንጂ እኔ መከልከል አትችልም አልኩት።
አጨብጭቡላት።